ሰላም ጤና ይስጥልኝ ውድ የእቴነሽ ቲዩብ ቤተሰቦች እንዴት ናቸው? ሰላም ናቸው? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። በያላችሁበት የክርስቶስ ሰላም ብዝት ብዝዝት ይበልልኝ። እንኳን ወደ እቴነሽ ቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖኝ ቤተሰብ የሆናችሁ ደግሞ like እና comment እያደረጋችሁ ያው እንደተለመደው አበረታቱኝ። ሁሌ ስለምታበረታቱኝ ከጎኔ ስለሆናችሁ አይዞሽ በርቺ ስለምትሉኝ ሁላችሁንም የእውነት ከልቤ አመሰግናለሁ። ሁላችሁንም በጣም ነው የማመሰግነው እህትና ወንድሞቼ ሁላችሁንም። አንድ ግጥም ይዤላችሁ መጥቻለሁ። የግጥሜ ርዕስ ዝምታ። ካላዋቂ ወሬ ከሌለበት ፍሬ ጊዜን ከሚገድለው እውቀት ከማይሰጠው ከውሸት ጋጋታ ይበልጣል ዝምታ ይላል። በጣም ደስ የሚል ነው እና እኔ ደግሞ የምፈልገው ማለት ዝም ማለት እፈልጋለሁ። ዝምተኛ መሆን በጣም ነው የምመኘው የምፈልገው፣ ግን አልችልም። ማለት ተስጦ ነው ወይስ እንዴት ነው? እኔ ጥያቄ ማለት ነው። ዝም ለሚሉ ብዙ ሰዎች አውቃለሁ። በዙሪያዬ አንዳንዶቹ ዝምተኞች አሉ እና ከወንድም ከሴት ግን ዝም የምትሉት ተስጦ ነው ወይስ? እኔ አሁን ዝም ማለት ብፈልግ እውነቴን ነው የምላችሁ ዝም ብል ምኞቴ ነው እኮ ግን አልልም። ኧረ ተው ንገሩን መፍትሄውን። እና ዝምታ ጥሩ ነው። ዝም ማለት በቃ የሆነን ነገር ቢመጣም በዝምታ ማለፍ። በእርግጥ አንዳንድ ጊዜ ዝም ባለን ቁጥር የሆነ በዝምታችን ተጠቅመው ብዙ ነገሮች ሊጎዱን ይችላሉ። ግን ይሄ የማይጎዳን ነገር ላይ ግን ዝም ብንል ጥሩ ነው። እና እንዴት ነው ዝም የምትሉት? እውነቴን ነው። እስቲ ንገሩን። እኛ ምን ዝም እንበል? ሁሌ መለፍለፍ መለፍለፍ መለፍለፍ። አሁንማ በቃ ለፍላፊ በመሆናችን ታወቀ። እና ዝምታ እኔ አሁን ዝም በይ ብትሉኝ አላለም፣ የእውነት አላለም። መሳቅ ነው ማውራት ነው መጫወት ነው ደስ የሚለኝ። ግን ዝም ማለት እፈልጋለሁ፣ እወዳለሁ እወዳለሁ። ዝም የሚል ሰው እወዳለሁ። ከሴትም ከወንድም ዝም የሚሉ ሰዎች በጣም ነው የምወደው። ዝም ሲሉ በቃ በጣም አደንቃቸዋለሁ። የእውነት ዝምታቸው ደስ ነው የሚለኝ እና ሁሌ ዝምተኛ ሰው ተወዳጅ ነው። እና እኔ ደግሞ ዝም ማለት አልችልም። ስለዚህ ዝምተኞች እባካችሁ ሚስጥሩን ንገሩን እስኪ። እና ዝምታ ጥሩ ነው፣ ጥሩ ነው። ዝም በሉ፣ እኛንም ዝም እንዲያስብለን ጸልዩልን። ይሄ በጸሎትና ተስጦ ነው ፈጣሪ ሲሰጠን ነው። እና አንደኛችንን ለፍላፊ አንደኛችንን እኔ እኮ አሁን ራሱ እየሳቅሁ ነው ብቻዬን ቪዲዮ ላይ ወይኔ እናቴ። እና መሳቅ እወዳለሁ፣ ደስ ይለኛል። እና ብዙ ነገሮችን በመሳቅ ማሳለፍ አንዳንድ ጊዜም ጥሩ ነው። ግን ደግሞ የእውነት ዝም የሚሉ ሰዎች የሆነ ነገራቸው በቃ ዝምታቸው ይስበኛል። እውነት ዝም ሲባሉ ዝም ሲሉ በቃ የሆነ ተወዳጅ ነገር አላቸው። እና ዝምተኛ ሰዎች ግን ታደላችሁ። እውነት እኔ ታደላችሁ ነው የምለው። ለምን እኔ ለፍላፊ ስለሆኑ ዝምተኛ ሰው በቃ ዝም የሚሉት እንዴት ቻሉት፣ እንዴት ዝም ለማለት አሰቡ? እና የያ ነገሮች አሉ። ውድ ጓደኞቼ ለማንኛውም ይሄን ያህል ታወራን በቂ ነው። አመሰግናለሁ። እንኳን ወደዚህ ቻናል ለምመጡ ይሄ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ደግሞ አዲስም ከሆናችሁ subscribe ሆን አትርሱ። Share እያደረጋችሁ ይህን ቪዲዮ እንዲደርስ ለምትፈልጉ ዝምተኛ ጓደኛ ካላችሁ share አድርጉላችሁ እንዲያካፍሏችሁ ማለት ነው። ስለነበረን ቆይታ አመሰግናለሁ። ክብር ይስጥልኝ።